አንዲት ሴት አንተን ማጣት እንድትፈራ ትፈልጋለህ? ዝም ብሎ የፍርሃት ስሜት ሳይሆን እንድታከብርህ፣ እንድታደንቅህና ከጎንህ ላለመራቅ እንድትጓጓ የሚያደርግ ፍርሃት። ብዙ ወንዶች ፍቅርን ለማግኘት ሲሞክሩ ትልቅ ስህተት ውስጥ ይገባሉ። ራሳቸውን ያጣሉ፣ ተስፋ የቆረጡ ይሆናሉ። እናም መጨረሻ ላይ ሴቷ ይደብራታል። በፍጹም ግን እንዲህ መሆን የለበትም። አንተ የተለየህ መሆን ይኖርብሃል። ይህ ቪዲዮ ሳይኮሎጂን በመጠቀም አንዲት ሴት የህይወትህ ማዕከል እንድትሆን ሳይሆን አንተ የህይወቷ ዋና ማዕከል እንድትሆን እንዴት ማድረግ እንደምትችል ያሳይሃል። ተዘጋጅ፣ ምክንያቱም ከዚህ በኋላ ነገሮች እንደ በፊቱ አይሆኑም። በጥሞና አድምጥ። እነዚህ ትምህርቶች ህይወትን ይቀይሩታል። አንደኛ፣ ህይወትህን አትልቀቅ። ከእሷ በፊት የነበረውን ህይወትህን ጠብቅ። ብዙ ወንዶች አንዲትን ሴት እንዳገኙ ህልማቸውንና ግባቸውን ይረሳሉ። ይሄ በጣም መጥፎ ስህተት ነው። ሴቶች ዓላማ ያለው ወንድ ይፈልጋሉ እንጂ ከእሷ ውጪ ምንም የሌለው ባዶ ሰው አይፈልጉም። እሷ ወደ ዓለምህ እንድትመጣ ነው እንጂ ዓለምህ እንድትሆን አይደለም መጣር ያለብህ። ይህንን አስምርበት። የራስህ የሆነ ጠንካራ ህይወት ከሌለህ እሷ የምትደገፍበት ነገር ታጣለች። የፍላጎቶችህና የግብህ ብርሃን ከደበዘዘ ለእሷ የምትስብ አትሆንም። ግብህን ስትከተል፣ የአካል ብቃት እንቅስቃሴ ስትሰራ፣ በራስህ busy ስትሆን፣ ከጓደኞችህ ጋር ጥራት ያለው ጊዜ ስታሳልፍ ዓለምህ በእሷ ዙሪያ እንደማይሽከረከር ትረዳለች። ይሄ ደግሞ እጅግ ማራኪ ነው። ይሄ ኃይል ነው። አንተ ከእሷ በፊት ህይወት እንደነበረህና ከእሷ ጋርም ህይወት እንዳለ ስታይ በራሷ እንድትተማመን ያደርጋታል። ይህ ደግሞ አንተን እንድታከብርህ ያደርጋታል። ለመጀመሪያ ጊዜ ቀልቧን የወሰድክ ወንድ መሆንህን አታቁም። ያ ወንድ ነፃ፣ በራሱ የሚተማመንና የራሱ የሆነ አቅጣጫ ያለው ሰው መሆን እንዳለብህ እወቅ። ያንን ማንነት ስታጣ ግን ለሷ ያለህ ዋጋ ይቀንሳል። ይህም ማለት ዋጋህን ዝቅ አድርጋ ትመለከተዋለች። ሁለተኛ፣ በተከታታይ መደወልና መልእክት መላክ አቁም። ይህ የተስፋ መቁረጥ ምልክት ነውና። ተስፋ መቁረጥ ሴትን ያሸሻል። ልክ እንደ መጥፎ ጠረን ነው። ማንም አጠገቡ መሆን አይፈልግም። መልእክት ልከህ ምላሽ ካልሰጠች ጠብቅ። 24 ሰዓት፣ 48 ሰዓት ወይም መልስ እስክትሰጥህ ድረስ። ላትመልስም ትችላለች። ደውለህ ካላነሳች በድጋሚ አትደውል፣ አትድገም። ስልኩን በእጅህ ይዘህ እየተጠባበቅክ እንድትመልስ ሁልጊዜ አትጠብቅ። አንተ ስራ የሚበዛብህ ሰው ነህ። ብዙ የምትሰራው፣ የምታስበውና የምትሄድበት ቦታ አለህ። ትኩረትን አትለምንም፣ ትስባለህ እንጂ። በተከታታይ መልእክት መላክ፣ ከልክ በላይ መደወል ወይም እሷን ለማግኘት መጣር ጭንቀት እንዳለብህና በስሜት በእሷ ላይ ጥገኛ እንደሆንክ ያሳያታል። ይህ ለእሷ የማያባራ ጫና ይፈጥርባታል። ማንም ሰው እንደዚህ አይነት ጫና አይፈልግም። እሷ ራሷ ስትፈልግ እንድትመልስልህ ፍቀድላት። ያ ክፍተት ትዕግስትን ይፈጥራል። ትዕግስት ደግሞ መስህብን ይጨምራል። ሴት ልጅ የጠፋባትን ነገር መፈለግ ትወዳለች። የያዘችውን ነገር መፈለግ ሳይሆን በራሷ ፍቃድ ያጣችውን ማሳደድ። ሶስተኛ፣ ሁሌም መጀመሪያ አትሁን፣ እሷን አስጀምር እንጂ። ሁልጊዜ መጀመሪያ የሚደውለው ወይም የጽሁፍ መልእክት የሚልከው ሰው አንተ አትሁን። አንዳንድ ጊዜ እሷ እንድትጀምር ያድርጋት። ይሄ ሁሌም እሷን እንደማትጠብቅ ያሳያታል። አንተ ሁልጊዜ ዝግጁ እንደሆንክ እንድታስብ አታድርግ። አንድ ሰው ሁልጊዜ የሚገኝ ሲሆን ዋጋው ይቀንሳል። በየቦታው ስለሚገኝ ብዙ ዋጋ አይሰጠውም። ነገሮችን ቀይር። አንዳንድ ጊዜ አትገኝ። ስራ ይብዛብህ። ከጓደኞች ጋር ወይም ለራስህ ጊዜ ስጥ። አለመኖርህን እንድትሰማ አድርጋት። እንድትናፍቅህ አድርጋት። ሴት ልጅ አንድን ወንድ የምትናፍቀው እሱ ከጎኗ በማይኖርበት ጊዜ ነው። ያ ናፍቆት ግንኙነታችሁን ያጠነክረዋል። አራት፣ ድንበርህን ጠብቅ። ያለ ስምምነት ምንም ነገር የለም። ይህ ታላላቅ ወንዶችን ከሌሎች የሚለየው ነው። ወንድ ልጅ ስሜቱ ይወስነዋል። ወንድ ልጅ መርሆች ይወስኑታል። ድንበርህን ካለፈች ወዲያውኑ በአክብሮት ግን ደግሞ በቆራጥነት አስቁማት። ለምሳሌ ይቅርታ፣ ያ ለእኔ ተቀባይነት የለውም ወይም እኔ የሚይዘው እንደዚህ አይነት ነገር አይደለም በል። ንግግሩን ረጅም አታድርገው። እናም ከቀጠለች ለመራቅ ፈቃደኛ ሁን። ይህ ትልቅ ኃይል ነው። ግንኙነቱን ለማስቆም ዝግጁ መሆን ማለት ነው። ከምቾት በላይ ድንበርህን እንዲያልፉ ከፈቀድክ የራስህን ክብር አጥተሃል ማለት ነው። ሴቶች አውቀው አንተ ምን አይነት ወንድ እንደሆንክ ለማየት ወሰንህን ይፈትሻሉ። ይህ የሴት የተፈጥሮ አካል ነው። ምን ያህል ጠንካራ እንደሆንክ፣ ምን ያህል ራስን እንደምታከብር ይፈትሻሉ። ገደብህን ስታስጠብቅ ታከብርሃለች። ስታከብርህ ደግሞ ልታጣህ ትፈራለች። ደካማ ወንዶች ንቀትን ይታገሳሉ። ጠንካራ ወንዶች ግን በፍጹም አይታገሱም። አምስት፣ ሚስጥራዊና የማይገመት ሁን። የማይገመት ነገር ያማልላል። መተንበይ ፍላጎትን ይገድላል። የቴሌቪዥን ፕሮግራም ሁልጊዜ ምን እንደሚያሳይህ የምታውቅ ከሆነ ይደብርሃል። ሰዎች ድንገተኛነትን ይወዳሉ። ሁልጊዜ አትገኝ። ሐሳቦችህንና እቅዶችህን ሁልጊዜ አታካፍላት። እንደ ክፍት መጽሐፍ አትሁን። ለጥቂት ጊዜ ስላንተ እንድታስብ ፍቀድላት። ድንገተኛ ሁን። ነገሮችን ቀይር። ለምሳሌ ሳታስብበት የራት ግብዣ አድርግላት ወይም ደግሞ ወደማትጠብቀው ቦታ ውሰዳት። እንዳትገምት አድርጋት። ይህ ማለት ግን ታማኝ ወይም ደግሞ ግልጽ አትሆን ማለት አይደለም። ሁልጊዜ በስሜት የምትያዝ፣ የምትጨበጥ አትሆን ማለት ነው። ሁልጊዜ ሁሉንም ነገር መንገር የለብህም። ሰዎች ሚስጥርን ይወዳሉ። ያንን ሚስጥራዊነት ደግሞ አንተ መጠበቅ አለብህ። ሚስጥራዊነት ልክ እንደ ማግኔት ነውና። ስድስተኛ፣ በቀጥታ ሳትናገር አማራጮች እንዳሉ አሳይ። አንዲት ሴት ሌሎች ሴቶች እንዳንተ ያለ ወንድ ለማግኘት እንደሚናፍቁ ማወቋ ካልሆነ በስተቀር አንተን ከምንም በላይ አድርጋ እንድትመለከት አያደርጋትም። ይሄ የመወዳደሪያ ስነልቦና ነው። አማራጮች እንዳሉ አትንገራት፣ ነገር ግን በሚከተለው መልኩ አሳያት። የመጀመሪያው ልበ ሙሉነትህ ነው። በራስህ የምትተማመን ከሆነ ሌሎች ሰዎችም በራስህ እንደምትተማመን ያውቃሉ። ሁለተኛው አለባበስህ ነው። ራስህን የምትንከባከብ ከሆነ ለራስህ ዋጋ እንደምትሰጥ ያሳያል። ሶስተኛው ትልቅ ምኞትህ ነው። ግቦችህና ህልሞች ካሉህ ተስፋ አስቆራጭ ሰው አትሆንም። አራተኛው ራስህን መግዛትህ ነው። በራስህ ላይ የምትሰራ ከሆነ በህይወትህም ላይ እንደምትሰራ ያሳያል። አምስተኛው ማህበራዊ ማረጋገጫህ ነው። ሌሎች ሴቶች፣ ጓደኞችህ፣ የስራ ባልደረቦችህ እና ሌሎችም የሚያከብሩ ከሆነና የሚፈልጉ ከሆነ ለሷ ይሄ ትልቅ አማራጭ እንዳለህ ያሳያል። ስድስተኛው ሌሎች አንተን የሚያከብሩበት መንገድ ነው። ሰዎች እንዴት እንደሚያዩህ ለሷም ምልክት ሰጪ ነው። አንዲት ሴት ከሌላው ሰው ጋር መሆን እንደምትችል ነገር ግን እሷን እንደመረጥክ ስትረዳ የበለጠ ታከብርሃለች። ይህ ላንተ ትልቅ ዋጋ ይሰጥሃል። እናም ልታጣህ እንደምትችል ስታውቅ ትፈራለች። ያ ፍርሃት ደግሞ ላንተ በጣም ይጠቅምሃል። ሰባተኛ፣ በጣም ገለልተኛ ሁን። እሷ በረከት እንጂ ሸክም እንዳልሆንክ እንድታውቅ አድርጋት። በራስህ ላይ አብዝተህ ስራ። በገንዘብ፣ በስሜት፣ በአካል፣ በመንፈሳዊ ከእሷ ፍቅርና ታማኝነትን ከመፈለግ በስተቀር ምንም እንደማትፈልግ እስክታውቅ ድረስ። ስለሆነም ምንም አይነት ስሜታዊ ጥገኝነት አይኑርህ። ለእያንዳንዱ ስሜትህ እሷን አትፈልግ። ምንም አይነት የገንዘብ ጥገኝነት አይኑርህ። በእሷ ገንዘብ አትመካ። በምንም መልኩ ትኩረት እንድትሰጥህ አትለምን። ትኩረቷንም አታሳድ። እሷ ብትኖርም ባትኖርም አንተ ጠንካራ ነህ። ያንን እንድታውቅ አድርጋት። የምትኖረው ለራስህ እንጂ ለእሷ አይደለም። አንተ በእሷ ህይወት ውስጥ መኖርህ ትልቅ በረከት፣ ደስታና ጥቅም እንደሆነ ታስባለች እንጂ አንተን መንከባከብ ግዴታ ወይም ሸክም አይሆንባትም። ምክንያቱም አንተ የራስህን ነገር በራስህ የምትችል ሰው ስለሆንክ እሷ የምትፈልገውና የምትናፍቀው የፍቅርና የደስታ ግንኙነትን ብቻ ነው። እሷ የህይወትህ ማዕከል ሳትሆን ህይወትህን የምታሳምርበት ልዩ ተጨማሪ ነገር ትሆናለች። ይህ ደግሞ ለሴት ልጅ በጣም ማራኪ ነው። አንተ የምትፈልጋት እንደ ስሜታዊ ድጋፍ ወይም ህይወትህን የሚሞላ ሰው አድርገህ ሳይሆን ህይወትህን ከእሷ ጋር ለመካፈል ስለምትፈልግ ብቻ ነው። ይሄ ለአንተ ትልቅ ዋጋና ክብር እንድትሰጥ ያደርጋታል። እሷ ተተኪ እንደሆነች ታውቃለች። ያ ማለት ደግሞ ከእሷ ውጪ ህይወትህ እንደማይቆም ትረዳለች። ያ ኃይል ነው። እሺ፣ እነዚህን የስውር ሳይኮሎጂ ቴክኒኮች እንዴት መጠቀም እንዳለብህ ተረድተሃል። አስታውስ፣ ይሄ ስለ ጨዋታ መጫወት ሳይሆን ስለ ራስህ ዋጋ ማሳየትና የምትፈልጋትን ሴት የምታስጠብቅበትን መንገድ መፍጠር ነው። እነዚህን ስትተገብር እሷ እንዳታጣህ የምትፈራበትን ኃይል ታገኛለህ። ይህ ቪዲዮ ጠቃሚ ሆኖ ካገኘኸው like አድርግ፣ ለጓደኞችህ አጋራ እና ተጨማሪ እንደዚህ አይነት ቪዲዮዎች እንዲደርሱ subscribe ማድረግህን አትርሳ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።